የጉራጌ ምክር ቤት ባካሄደው አስቸኳይ ጉባኤ በክላስተር የመደራጀት ምክር ሀሳብን ውድቅ አደረገ። እስክንድር ነጋ በፓርቲያቸው በአመራርነት መስራት የማይችሉበት ደረጃ ላይ መድረሳቸውን አስታወቁ። እስክንድር ነጋ የገጠማቸውን ጉዳይ በደብዳቤ አስታውቋል። ጀዋር መሐመድ የአውሮፓና የአሜሪካ ጉዞን አጠናቆ ወደ ኢትዮጵያ ገባ። ጀዋር አውሮፕላን ውስጥ ምን ገጠመው? እናስደምጣችኋለን። የህዳሴ ግድባችን ሁለተኛው ተርባይን ኃይል ማመንጨት መጀመር ዜናን የዓለም ሚዲያዎች እንደ ጉድ እያነጋገረ ነው። ግብፅ ታምሳለች። ዶክተር አብይ ለግብፅና ለሱዳን ጥሪ አቅርበዋል። ክቡራን ተመልካቾች፣ ከላይ ያሰማናችሁን አርዕስተ ዜናዎች በዝርዝር እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም የጉራጌ ዞን ምክር ቤት ባካሄደው አስቸኳይ ጉባኤ በጉራጌ ዞን ዋና አስተዳዳሪ የቀረበው በክላስተር የመደራጀት ምክር ሀሳብን በአብላጫ ድምፅ ውድቅ አደረገ። የጉራጌ ዞን ዛሬ ባካሄደው አራተኛ ዙር 8ኛ ዓመት 9ኛ አስቸኳይ ጉባኤ በዞኑ ዋና አስተዳዳሪ አቶ መሐመድ ጀማል የቀረበው ምክር ሀሳብ በምክር ቤቱ አባላት ሰፊ ውይይት ከተደረገበት በኋላም በ40 ድጋፍና በ52 ተቃውሞ የውሳኔ ሀሳቡን ውድቅ አድርጓል። በውይይቱ የዞኑ ሕዝብ በምክር ቤት ያጸደቀው ህገ መንግስታዊ ጥያቄም መንግስት በድጋሚ ሊያይ ይገባል በሚል ምክር ቤቱ በአብላጫ ድምፅ የክላስተር ውሳኔ ምክር ሀሳብን ውድቅ አድርጓል። ይህንን ውሳኔ ተከትሎም በወልቂጤ ከተማ ነዋሪዎች ደስታቸውን ገልጸዋል። የባልደራስ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ሐምሌ 16 ቀን 2014 ዓ.ም ካሉበት ቦታ በእጅ በጻፉት ደብዳቤ ተረኛና ጨቋኝ መንግስት በፈጠረው ጫና ሳቢያ በፓርቲያቸው በአመራርነትም ሆነ በአባልነት መስራት የማይችሉበት ደረጃ ላይ መድረሳቸውን ይፋ አደረጉ። የደብዳቤያቸውን ሙሉ ቃል እንደሚከተለው ቀርቧል። ሐምሌ 16 2014 ዓ.ም ለባልደራስ ለእውነተኛ ዲሞክራሲ የስራ አስፈጻሚ ኮሚቴ። ኢትዮጵያ ወደ ዲሞክራሲያዊ ስርዓት እንድትሻገር ለዓመታት የበኩሌን አስተዋጽኦ ሳደርግ መቆየቴ ይታወሳል። በአሁኑ ጊዜ ግን ተረኛው ጨቋኝ መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ። በመሆኑም የፓርቲው ስራ አስፈጻሚ ኮሚቴ፣ በየደረጃው ያሉ የፓርቲው አመራር አባላት፣ መላ አባላትና ደጋፊዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች ከፓርቲው ምክትል ፕሬዝዳንት አቶ አማሃ ዳኘው ጋር ሙሉ ለሙሉ በመተባበር ስራቸው የተቃና እንዲሆን እንድትተባበሯቸው በትህትና ጠይቃለሁ። በመጨረሻም እቅድ የተያዘለት የባልደራስ ጠቅላላ ጉባኤ በተሳካ ዝግጅት እንዲከናወን ያለኝን ብርቱ ተስፋ እየገለጽኩ፣ ባልደራስ በሀገር አቀፍ ፓርቲነት አድጎ የማየት ተስፋችን ወደ ተግባር ተተርጉሞ ለማየት የፈጣሪ መልካም ፈቃድ ይሁን። ከሰላምታ ጋር እስክንድር ነጋ ይላል በእጅ የተጻፈው ደብዳቤ። ጀዋር መሐመድ የአውሮፓና አሜሪካ ጉዞን አጠናቆ ወደ ኢትዮጵያ ገባ። የኦፌኮ ፓርቲን በመወከል በአውሮፓና ሰሜን አሜሪካ የምስጋና ጉዞ ሲያደርግ የነበረው አቶ ጀዋር መሐመድ ከ2 ወራት ቆይታ በኋላም ዛሬ ወደ ኢትዮጵያ ተመልሷል። ጀዋር በሰላም ወደ እናት ሀገሬ ተመልሻለሁ። በአውሮፓና በሰሜን አሜሪካ ላሉ ማህበረሰቦቻችን ላደረግናቸው ውይይቶችና ለነበረን ቆይታ ታላቅ አክብሮቴን እገልጻለሁ። ፍትሐዊ ሰላምን የማስፈን ስራችንን እንቀጥላለን ብሏል። በጉዞዬ ላይ ከዋሽንግተን ዲሲ ወደ ፊንፊኔ አውሮፕላኑ ሲያበር የነበረው ካፒቴን የኢትዮጵያ አየር መንገድ ውስጥ ለ42 ዓመታት ያበረረ ካፒቴን ነበር። ይህም በረራው የመጨረሻው በረራ ነበር። ለሕዝብ አገልግሎት ታማኝነትና ቁርጠኝነት እንዴት ያለ ምሳሌ ነው ሲል ካፒቴኑን አመስግኗል ጀዋር መሐመድ። በመጨረሻም የህዳሴ ግድባችን ሁለተኛው ተርባይን ኃይል ማመንጨት መጀመር ዜና የዓለም ሚዲያዎችን እንደ ጉድ እያነጋገረ ነው። ኢትዮጵያ በፈተናዎች ውስጥ ሆና ያሳካችው ታላቅ ድል ነው። የግድቡን ሁለተኛ ተርባይን ኃይል ማመንጨት ማስጀመር ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ተርባይኑን ሲያስነሱት ታይቷል። ለኢትዮጵያ ሕዝብም ድሉ ከእድል በላይ ነው ሲሉ የእንኳን ደስ አላችሁ መልእክታቸውን አስተላልፏል። ዶክተር አብይ ለግብፅና ለሱዳንም እንዲህ ሲሉ መልእክታቸውን አስተላልፏል።
ብዙ ንጹሐን ዜጎች ከጥፋታቸው ውጪ ይህ ጉዳይ ተከውኖ በዚህ መንገድ እንዳናየው ሕይወታቸውን ገብረዋል። ከዚህም ባሻገር በየመንገዱ የዕለት ስራቸውን ሲሰሩ የነበሩ ሰዎች ስራው በዚህ ፍጥነት እንዳይከናወን በከፍተኛ ተግዳሮቶች ገጥመውን ያውቃሉ። መስዋዕትነት ተከፍሎ ያውቃል። የጸጥታ ተቋማት ብዙ ዋጋ ከፍለዋል እና ይህ ሁሉ ሆኖ ዛሬ በእድልና በድል እዚህ ስፍራ መቆማችንን አቅልለን ሳንመለከት ለላቀው ድል ደግሞ እንድንነሳሳ ማሳሰብ እወዳለሁ።
አባቶቻችን ይህንን ግድብ አስበዋል፣ አልመዋል፣ ዘፍነዋል፣ ገጥመዋል፣ ብዙ ቁጭት አስደምጠዋል። ነገር ግን እኛ ያ የታሰበውን ግድብ ከሀሳብ ወደ ተግባር ከመገደብ እና በበርካታ ፈተናዎች ከማለፍ ውስጥ አልፎ ዛሬ ሁለተኛውን unit energy generate ማድረግ ወደሚችልበት ማድረስ በመቻላችን ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል። ይህ በእንዲህ እንዳለ የታችኛው ተፋሰስ ሀገራት በተለይም ሱዳንና ግብጽ በተደጋጋሚ እኛ ኃይል በማመንጨት ኢኮኖሚያችንን የማሻሻል፣ በጨለማ ውስጥ የሚኖሩ ዜጎቻችንን ብርሃን እንዲያገኙ ከመፈለግ ውጪ እነሱን የመግፋት የመጉዳት ዓላማ እንደሌለን በተደጋጋሚ ገልጸናል። ዘንድሮ ሶስተኛው ሙሌት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩቢክ ውሃ መያዝ የሚያስችል ስራ እንዲሁም ሁለት unit generate ማድረግ የሚያስችል ስራ ቢሰራም በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም energy generate እያደረግንም ከዚያ ባሻገር bottom outlet የሚባለው ከውጭ ያያችሁት በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው። ይህ እየፈሰሰ ያለው ውሃ ቢገደብ ባጠረ ጊዜ ውስጥ ውሃ ሊይዝ ይችላል። ለእነሱ የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። የኢትዮጵያ አምላክ የኢትዮጵያ ፈጣሪ እጅግ ከፍተኛ ምስጋና እያቀረብኩ ለሚቀጥለውም ጊዜ ፈጣሪ ኢትዮጵያና ሕዝቦቿን እንዲባርክ፣ የኢትዮጵያን ህልሞች እንዲያሳካ፣ የኢትዮጵያን የእጅ ስራ እንዲያከናውን የሁላችን ጸሎትና ልመና እንዲሁም ምስጋና እንዲሆን እያሳሰብኩ እንኳን ደስ ያለን፣ እንኳን ደስ ያላችሁ። በህዳሴ የተጀመረው ድል በሁሉም ይቀጥላል። የኢትዮጵያን ብልጽግና በጋራ እናያለን። ብልጽግና ከተግዳሮት ውጭ አይደለም። ተግዳሮቶች ይበልጥ እንድንማር፣ እንድንበረታ፣ እንድንጠነክር የሚያደርጉ መሆኑን ተገንዝበን እጅ ለእጅ ተያይዘን ለትልቁ ድልና ብልጽግና አብረን እንድንቆም አደራ ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ክቡራን ተመልካቾች ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንመለስ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።